ውስጥ ሌላ ሲም ካርድ አለ፣ እሱ ማያውቀው ማለት ነው። ሳፋሪኮም አሁን ትደውይለታለሽ። እሺ ያው ቤተሰብ ማሚ ተነሳች። እሻ እናቴ።
እኔ እዚች ከመናገር የምፈልገው ነገር ቢኖር የማማ ጫቤ ትዳር ወይም ቤተሰብ ልበል እና የልጇ አባት ማለት ነው። እስኪ ዛሬ ግን አወል መራ የእሷን ቪዲዮ ሲሰራ እውነቴን ነው የምላችሁ የእሷን ቪዲዮ ምንም አልሰራም፣ ሰርቼ አላውቅም አንድ ቀን ማለት ነው። እና በጣም ነበረ የምጠላት። ፈጣሪ ይቅር በለኝ። እኔንም ነገ ሰው እንደዛ ነው የሚጠላኝ ማለት ነው። ማለት የሚሰራ ስራዎቹ በጣም ውስጤ አያስደስተኝም እና የሚያስጠላ ነገር ስለሆነ አንድ ቀን የእሷን ቪዲዮ ሰርቼ አላቅም ማለት ነው። እና ያው እስኪ እንደ ማንኛውም YouTuber እንግዲህ የራሴን አስተያየት ልሰጥ መጥቻለሁ ማለት ነው። ሰላም ደህና ይስጥልኝ ውድና ተከበራችሁ ቤተሰቦች በሙሉ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላም ፍቅር ይሁንላችሁ አልኩ። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ ማለት ነው። እንደሚታዩት ስለ ማማ ቪዲዮ ነው እንግዲህ ዛሬ ሀሳብ የራሴን ሀሳብ አስተያየት ልሰጥ የመጣሁት ማለት ነው። ቪዲዮዋን ደግሞ ሰርቼ አላቅም ከዚህም በፊት በጣም ነበር የምጠላ። ፈጣሪ ይቅር በለኝ። እኔ ሰው ማለት እኔ እንደምጠላ ሰው እኔንም ሊጠላኝ ይችላል እና ጌታ ይቅር በለኝ። ሰው መጥላት ጥሩ አይደለም እና በእርግጥ እሷ ጎበዝ ነች፣ ትሰራለች፣ ትለፋለች፣ ራሷን ያስተዳደረች ትገኛለች ማለት ነው። እና ያው እኔ የምጠላባት ፓርቲ አላ ማለት ነው። ምክንያቱም እኔ የምጠላ በባሏ ምክንያት ውጭ ወጥታ ስትነፋረቅ ነው። በቃ ይሄን ነው የምጠላ። እንዴ ሴት ልጅ ቆፍተን ብላ ጠንከር ብላ አንተ ብትቀመጥ እኔ ሰውንም በፍጹም አልጠላም ማለት ነው። ስለዚህ ዛሬ ደግሞ እንግዲህ እየተፈረደበት ስለ ቢኒ ነው። እንግዲህ ቢኒ ወንድ ባሏ ነው፣ የልጇ አባት ነው። እንግዲህ አሁንም ደግሞ ለምና ማለት ነው ትቷት ተፍቷት ረግጧት ይሄደ እሷ ማለት በእውነት እውነቴን ነው የምላችሁ። በእርግጥ ዝርክርክ ነገር ነች እንጂ ጠንካራ ነች፣ ትሰራለች። እውነቴን ነው የምላችሁ፣ ደፋር ነች፣ ትሰራለች። እኔ በጣም አደንቃታለሁ። እውነቴን ነው የምላችሁ እና እዚች ጋር ተፍቷት ረግጧት እምቢ ብሎ የሄደ ወንድ ከእንደገና በእህቷ አስጀንጅና እንግዲህ እስከ ቤት ድረስ አምጥቶ ይቅርታ መጠየቅ፣ እሷ ስልክ ስትደውል ስልኳን አያነሳባትና እንግዲህ እቺ የምታያት የእሷ እህት ነች እና በእሷ ነው እንግዲህ በሌላ መስመር ደውላ እየጠራች ያለችው ማለት ነው። እና አንዴ ረግጦ እየሄደ ወንድ ለምንድን ነው? ቆይ ለምንድን ነው ለምነን የምንጠራ? ወንድም መለመን የለብንም እኛ ሴቶች ማለት ነው አደል እንዴ? እኛ ጠንካራ መሆን አለብን። ስራ ያላት ሴት ነች። ጠንከር ብላ አለ አይደል? እሱ በፍጹም ምን የሚያስተዳድርበት ነገር ያለ አይመስለኝም። ምክንያቱም በእሷ እጅ ነው እንጂ እሱ የምተዳደረው ምንም ስራ ያለም አይመስለኝም ማለት ነው። ያው ነው በቃ መጀመሪያውን ክራይ ቤት አይደል? አሁንም ክራይ ቤት ነው። ምንድን ነው ውሃ ቅዳ ውሃ መለስ ነው። ከደህንነት አውጥቷታል መጀመሪያው ነው። እስኪ ከደህንነት አውጥቷታል ወይ? እስኪ ስደት ላይ ሆና እሱ ሙልጭ አድርጎ አጥቦ ሲያሰጣት በቪዲዮ እንግዲህ በዩቱብ እየሰማን ነው። የ prank ምን ይሁን አናውቅም። እና ሙልጭ አድርጎ አጥቦ ሲያሰጣት የነበረው እና still አገር ገብታ እንኳን አላረፈችው ማለት ነው። ነፍሰ ጡር ሆናም እንደዛው ስትጣላ፣ ስትደባደብ፣ ስትነፋረቅ እንደዛ ነበረ የምናያት ማለት ነው። እና አንድ ቀን መልካምነት የእሱ መልካምነት ምናምን አይተን ሰምተን አናውቅም። እሷም ያው አታውም እሱም ትቷትም አይታውም ማለት ነው። እና ግን እንግዲህ እንደሚታዩት እሱ የምወደው ምግብ ሰርቼ አዘጋጅቻለሁ ትለዋለች። ትቷት የሄደ ረግጧት ተፍቷት የሄደ ወንድ ከእንደገና ልመናውስ ምን ይባላል? እንግዲህ እሱ ቀይ ወጥ ስለማይበላ አልጫ ወጥ ስለምወድ አልጫ ወጥና ቀይ ወጥ ሰርቻለሁ ብላ ቆማ ስትለፈልፍ እንደ ደህና ነገር ስትለፈልፍ አየዋት ማለት ነው። እና እኔ ትቶኝ የሄደ ወንድ እውነት ለመናገር ለምን ቆሜ ደርቄ አልቀርም። እኔ ወንድን አልለማመጥ ለምን ብዬ ወንድ ከሄደ ወንድ ይመጣል፣ አለቅ። የልጅ አባት ራሱ ጉዳይ በድሏት ይደግ ልጄ ማለት ነው አይደል እንዴ? በድሏት ይደግ እንጂ እኔ ለልጄ ብዬ አልለማመጥ። ትቶኝ ሄደ ማለት ነው። ትቶኝ የሄደ ወንድ ሙስታሂል እኔ አለምነው ማለት ነው። ስለዚህ አንቺ ሸንቀጥ በይ፣ ሸንቀጥ በይ፣ ራስሽን ሸንቀጥ አርግና እስኪ ወንድ እስኪ እየፈለገሽ ነው መጣ ምን አጣሽ? አልሐምዱሊላ ብለሽ እስኪ ጎበዝ ነሽ፣ ትሰራለሽ። እዚች ከዝርክርክ ብትሆኝም ራስሽን ባትይዥም ጎበዝ ሴት ነሽ፣ ደፋር ነሽ፣ አደንቅሻለሁ። በእርግጥ ለስራ ስትይ ነው ራስሽን የምትጥዪው እንጂ ጎበዝ ነሽ፣ አደንቅሻለሁ ማለት ነው። እና እኔ አንቺ ቢሆን በእውነት ዞር ብዬ አላይም። ዞር ብዬ ዞር ብዬ የራሱ ልብስ ካለው አውጥቼ ዙባላ ውስጥ ነው የምጥለው፣ ቆሻሻ ውስጥ ነው የምጥለው፣ እሱን አለማየት ማለት ነው። እና ዞር ብዬ አላየውም። እኔ እንደዚህ ስልክ እየደወልኩ በሌላ ሰው በሌላ መስመር አላጀነጅነው ማለት ነው፣ አለምነው ማለት ነው። ለምን ብዬ ወንድ አገር ላይ አለቀ እንዴ? አገር ላይ እኮ አላለቀም። ወንድ እኮ ሞልተዋል፣ ነፍ ነው አለ አለ አይደል እንዴ? እሷ ከሰራች እኮ ወንድ እየለመነ እየተንበረከከ ይመጣል። ስለዚህ ምን ጎለዋት? እስኪ ምን ጎለዋት? የእውነቴን ነው የምላችሁ፣ የእውነቴን ነው የምላችሁ። እና ምን ነው መተት አረገባት እንዴ? ቆይ ሌላ ወንድ እንዳታይ መማጫበ መተት አረገባት እንደ ቢኒ ማለት ነው፣ ቢኒ ማለት ነው። እና ከሱ ስር ለምንድን ነው የማትወጣ? ምንድን ነው አስሬ እየለመነች አንዴ ይታረቃሉ፣ አንዴ ያለቅሳሉ፣ አንዴ ይነፈረቃሉ እርስ በራሳቸው ማለት ነው። አንተ ደግሞ አርፈህ አትቀመጥ፣ የወንድ ዥልጥ ልበልክ። እስኪ ልጅ ወልደሃል አይደል? ልጅ ወልደሃል፣ ልጅ እንፈልጋለን ተባብላችሁ ተፋቅራችሁ ተወዳችሁ ተጋባችሁ አይደል እንዴ? ስለዚህ ተከብረ ለምን አትቀመጥ? የማን ዥልጥ ነክ እስከ አንተ በእናትህ ለምን ተከብሮ አይቀመጥ አይደል እንዴ? ለምን ተከብሮ አንድ ልጅ ከተወለደ ተከብሮ መኖር አለበት። ደህንነት በቃ እርስ በርስ ተመካክሮ ሰርቶ መተዳደር መመጫ በምንም የሚጎልበት ነገር የለም። ትሰራለች፣ ትለፋለች በቃ። ስለዚህ ለምን አርፎ አይቀመጥም? ለምንድን ነው የሚዠልጠው ይሄ ወንድ ማለት ነው? አርፎ መቀመጥ አለበት። እሷም እሱም። እስኪ እዩዋት እስኪ ስትዠለጥ እስኪ ወንድ ለምና ከእንደገና ይቅርታ ቶ እኔ ይቅርታ አልጠይቅም በእውነት፣ ምክንያቱም ረግጦ የወጣ ወንድ እንትን አልልም። እኔ ለልጄ አባት ነው ብዬ ልጄ ነው ብዬ አለምነውም ማለት ነው። ምክንያቱም ልጄን እዛ በሩቁ ማለት ነው በሩቁ ከፈለገ መጥቶ እያት፣ ከፈለገ ይጠይቃት። እኔ ለልጄ አባት ነው ብዬ እንትን አልለውም። እዩት እንግዲህ ለምና ስታቅፈው ማለት ነው አስደነገጠችው፣ ደነገጠ ማለት ነው። ይቅርታ ጠየቀችው፣ አልፈልግም አለ ማለት ነው። ልጅቱን ያዥልኝ አለ፣ አልፈልግም አላት። እዩት እስኪ ልጅቱን እንግዲህ አስቀምጦ ሊሮጥ ነው። እምቢ አላት ማለት ነው። እምቢ አላት። ይቅርታ ጠየቀችው፣ እምቢ አላት። በእርግጥ ምክንያት የሆነ እንትን ይኖረዋል ማለት የሆነ ያጠፋችው ጥፋት ሊኖረው ይችላል፣ ምናልባት አይታወቅም። እና እንደዚህ እንትን ያላት እኔ እሷ ቢሆን እውነቴን ነው የምላችሁ የፈለገ እኔ ጥፋተኛ ቢሆን ይቅርታ አልጠይቅም። ጥፋት ማለት ይቅርታ በእርግጥ የፈጣሪ እንትን ይቅርታ ነው እና ችግር የለውም። ይቅርታውን ይጠይቀዋሉ ያጠፋው ጥፋት ካለ ማለት ነው። እና ይሄም ግድ ይሄም ያህል እኔ አለምነውም ማለት ነው። በእውነት እኔ አለምነውም። እነዚህ አቅፌ ለምኜ እሺ እሺ ምን ነው ወንድ በገር አለቀ እንዴ? ኧረ ሞልቶ ወንድ ነፍ ነው። ስለዚህ አንቺ ፈጣሪ ይፈራልሽ ይመጣልሻል። አንዱ ረግጦ እየወጣ ደግሞ ለምኖ ይመጣልሻል። በእናትሽ ልጅሽ በድሏት ይደግ። አንቺ በአባት ነው እንደ ያሳደገ ብቻሽን አንድ አደግሽው። ስለዚህ አድገሻል፣ አንቺም አድገሻል። ስለዚህ ልጅሽ በድሏት ይደግ። ምን አባቱ አደል እንዴ? ስለዚህ አንድ ልጅ ማሳደግ አያቅትሽም። አባትም ልጅ ሆነሽ ማሳደግ ትችያለሽ። አንቺም ያደግሽበት ማወቅ አለብሽ። እና የዛሬ ቪዲዮ ይሄን ይመስላል። ይሁት እንግዲህ ሲንከባለሉ ሲታገሉ ወንድ ልጅን ለምኖ አምጥቶ እምቢ ብሎ የወጣውን ለምኖ አምጥቶ ቤት ውስጥ ልክ እንደ ጠለፋ ስታገሉ አያስጠላም? ቪዲዮ ደቅኖ ማለት ነው። ይደብራል። የእውነት በጣም ነው የሚደብረው። እና ስርዓት አጣሽ መማጫብ ማለት ነው። እና እኔ እንጃ ፈጣሪ ልቦና ይስጥሽ።
እሷንም ላለመጉዳት ነው ወደዚህ ወደ አዲስ አበባም እንድመጣ የወሰንኩት። በጣም ተሰቃይታለች እናቴ። ለእሷ ስል ወደ ራሴ መመለስ አለብኝ። ያው በህይወታችን የሚያጋጥመን ብዙ ችግሮች አሉ።
እሺ ውዶች ተመልሼ መጥቻለሁኝ ማለት ነው። ማርኬ ወንድማችን መጥቷል። ማርክ ወንድማችን እንኳን በሰላም መጣ፣ welcome ብለናል። እና ስላገኘሁ በጣም ደስ ብሎኛል። ማርኬ አንተን ስናስብ ነበረ፣ እንቅልፍ አጥተናዋል። እንግዲህ እንደምታውቀው የማዳም ቅመሞቹ ራሳቸውን ለማጥፋት ሁላ ያደረጉ ነበሩና ስለመጣቅ ብቻ በሰላም ስለመጣቅ ደስታችን አልቻልንም፣ ደስታችን ወደር የለም። እና በነገራችን ላይ ማርክ መጀመሪያ እናት መኖርን ተሳስተህ ነበር ወይስ ረስተካት ነበር? የወለደች እናት ማለት ነው። እና አዲስ አበባ መሄዱ ሳትሄድ በፊት እናቴ ጋር አትሄድም ነበር? እናቴ በቤት አለች አይደል እንዴ? በቤት አለችና እናቴን አስበ ወደ እናቴ መመለስ ነበረብክ። እና ቆይ አንተ እናቴ መሰለች እንኳን ትሞት የለ እንዴ? ቤተሰብ ይሞት የለ እንዴ? ሁሉም ነገር ሰው ይሞት የለ እንዴ? አንተና ሄለን ተለያያችሁና እስኪ ምን ይፈጠር? ሰው እኮ ማንኛውም ሰው ሞቶም እኮ ይለያያል አይደል እንዴ? ሞቶም ይለያያል። እንኳን አይደለ በቆም በህይወት ያለ። ስለዚህ ምንድን ነው ማካበዱ? ምንድን ነው አንተ? ቆይ ምንድን ነው ዥልጣም አትሁን፣ ወንድ ሁን። የተማረ ሰው አይደለክም እንዴ? ቆይ የተማርከው ለማን ነው? ቆይ የተማርከው ለዚህ አዙሬ ካላሰብክ ምንድን ነው ጥቅሙ? እስኪ ሄሌን ተለያየች፣ خلاص አለቀ። ሰው ልጅ ዱንያ ላይ ያለ ተለያያል እንደ ሞቶም ይለያያል። ስለዚህ ምንድን ነው ይህም ያህል ኤሌ እናንተ መለያየት ምንድን ነው ይህም ያህል የሚያካብደው? ሰው እኮ ይለያያል አይደለ? ልጅ ወልዶ እንኳን ልጅን የመሰለ ወልዶ እኮ ይለያያል። እንኳን አይደለ ገና እናንተ fresh ገና አስፋልት ለአስፋልት እየዞራችሁ ቪዲዮ ለምትሰሩት የምትተክዙ እና ማለት ነው። ሚዲያ ላይ አታይም እንዴ? እናትና ልጅና አባት እንኳን የተጋቡ የተዋለዱ ሁሉም ነገር ወንድምና እህት የተዋለዱ በቃ የእናንተ ዝምድና ነው ተገኘው፣ አለቀ። ሌላ ነገር እኔ አልነግራችሁም። ሁሉም ነገር ምስጢራችሁ ድብና አድርጌ እነግራችኋለሁ፣ አውቃለሁ። የገጠማችሁት ነገር በቃ ተጠየቀ። ሁሉም ነገር በዝምድና በእናታችሁ በኩል ዝምድና አላችሁ። ይሄ ነው የገጠምባችሁ እንጂ ሌላ ነገር አልገጠምባችሁ። ስለዚህ እንኳንስ አንሶላ ሳትገፉ ማለት ነው ሄሌንና አንተ አንሶላ እንኳንስ ሳትገፉ ዝምድናችሁ ተገኘ። ስለዚህ እኔ እንጃ፣ እኔ ስሚን ቤት ነኝ። አንሶላ ገፈፋችሁ አልገፈፋችሁ እኔ የታየዋችሁ አላየዋችሁ፣ ግን እስካሁን ድረስ አባይ ሚዲያ ላይ አንሶላ አልገፈን እሷና እኔ በፍጹም አንሶላ አልገፈፍን ስትሉ ነበር። ጎተታችሁ ገፈፋችሁ፣ እኛ ምንም የምናውቀው ነገር የለም እስካሁን ድረስ ማለት ነው። እና ስለዚህ አትነፋረቁ እስኪ፣ ወንድ ሁኑ፣ እንደ ወንድ ጠንከር በሉ፣ አትነፋረቁ እስኪ። አይደለም ሽልጣም አትሁኑ። በቃ አለቃል አለቃል። ሰው እንኳን ይሞታል። ሞቶ እንኳን አክር የማይመጣ የዘላለም ዓለም ሞት እንኳን ሞቶ ይቀበራል እንዴ? ስለዚህ ምንድን ነው ኤሌን ጋር ተለያየቅ አልተለያየቅ፣ ሴት ሄደችና ሴት ትመጣለች። በእርግጥ የምታፈቅረው ሴት ናት። አለቀ በቃ። እግዚአብሔርን ለምን፣ ጸሎት አድርግ። እግዚአብሔር በህይወቴ ደግሞ መልካም ነገር ሊሰጥህ ፈልጎ ነው ይሄ ነገር እንትን ያለብህ አይደል እንዴ? አንድን ነገር ስመጣ ተመስገን በሉ። አንድን ነገር እግዚአብሔር ስመጣ የተሻለውን ልሰጣችሁ ሲፈልግ ነው አይደል እንዴ? አንድን ነገር ስመጣ በቃ አትንትን አትተክሱ፣ ፈጣሪን አታማርሩ፣ አታሳዝኑ። ፈጣሪ መልካም ነገር ለህይወታችሁ ያኔ ለህይወታችሁ ጥሩ ነገር ልሰጥ ሲፈልግ ነው እንደዛ ነገር የሚገጥምባችሁ። ስለዚህ ተመስገን በቃ ያንተ ፍቃድ ነውና ተመስገን ማለት ስንገባ እንደዚህ መተከስ፣ አገር መቀየር መፍትሄ አይሆንም አይደል እንዴ? መተከስ፣ ቁጭ ብሎ ማዘን፣ ልብስ አውልቆ መሮጥ ምንም አንድ ነገር መፍትሄ አይሆንም። መፍትሄ መሆኑ ተረጋግቶ እንደ ድሮ ማለት አውቀን እንዳላወቅን ሆነን ነገሩን መርሳት እንጂ ያለብን እንደዚህ ተክዘን እንዳዘንተኛ ሰው እንደሞተ ሰው እንደዚህ መቀመጥ ምንድነው? አትጀለጥጡ፣ በእናታችሁ ጀለጥለጥ አትሁኑ። እስኪ በእናታችሁ ምን ሼ ነው ግን እናንተ የምታስቡት? ስለዚህ እኔ ያለሁበት አገር አልናገርም፣ አዲስ አበባ ነኝ አለ። ማን ጠየቀ? ሲጀመር ንገር ያለ ማን ነው? እኛ እኮ አልጠየቅንም። የት ነው ያለኸው? የት ሰፈር ነው ያለኸው? የት ሀገር ነው ብለህ አልጠየቅንም። ሲጀመር አዲስ አበባ እንደሄድክ እናውቃለን። ሰፈሩን እኛስ መች ጠየቅንክ? አልጠየቅንህም እኮ። አንተ ሳትጠየቅ ለምን ታወራለህ? ሲጀመር ማለት ነው። ሳትጠየቅ አትናገር። እኛንስ አንጠይቅም። አዲስ አበባ አዲስ አበባ ነው፣ አለቀ። የአዲስ አበባ ሰፈር ስለመሆኑ ተነግሮ ያልቃል እንዴ? ተጠይቆስ ያልቃል እንዴ? መዓት ሰፈር ነው ያለው፣ መዓት እንትን ነው ያለው አይደል እንዴ? ስለዚህ እኛ አልጠየቅንም ወንድሜ፣ በሰላም ወደ ቡታጅራና አሁንም መምጣት አለብኝ መምጣት አለብን ትላለህ፣ አህ ትላለህ። እንደ ውጋት እንደያዘ ሚጥ ነው እንደያዘብኝ። ቆይ ሚጥ ዞሃል እንዴ? ልትወልድ ነው እንዴ? ምንድን ነው እያልክ የምታወራ? እንደ ወንድ ቀልጥፍ ብለህ አውራ ማለት ነው። ወንድ እየተማርከው ለማን ነው? ለራሴ ካለ እንዴ? ለዛ እንደ የተማርከው አዙሬ እንድታስብ እኮ ነው እየተማርከው አይደል እንዴ? 18 ዓመት ሙሉ እየተማርከው። ስለዚህ ዝም ብለህ ቁጭ ብለህ ልታዝን ነው እንደ የተማርከው? እስኪ እንደተማረ ሰው ቀልጠፍ በልና የሆነ ሆነ አለቀ። የተደፋ ውሃ እንደ ይታፈሳል አይታፈስም። ስለዚህ ነቃ ብለህ ስራህን ጀምር። በእናትህ ማርክ፣ እንደዛ አትሟዘዝ፣ እንደ ሞዛዛ አትሁን ማለት ነው። አትሟዘዝና ነቃ ብለህ ስራህን ስራ፣ ተደሰት፣ ሳቅ፣ አለቀ። ሄለን ሄደችና ሌላ ደግሞ ሄለን እግዚአብሔር ይተክልሃል፣ አለቀ። ለሄለንም ቢሆን ሌላ ማርክ እግዚአብሔር ይሰጣታል፣ አለቀ። ከዚህ የበለጠ ማሪዮኔ ማርክ ይሰጣታል። ሄለንም ደግሞ እንደዚህ ሄለን ከሄለን የበለጠች እግዚአብሔር ይሰጣል። አለቀ። ብቻ መለመን እንጂ ምንድን ነው ግንባራችን ዝፍዝፍ ያደረግን ሁሌ መተከዝ፣ ሁሌ እንደዚህ እንደ ነፍሰ ጡር እንደ ሚጥ እንደተያዘች ሴት እንደዚህ ቁጭ ብለን ምናምጠው አይደል እንዴ? ለምንድን ነው ሲጀመር አገር ምቀይር? ምን ሆንኩ ብዬ ልታሰር ብዬ ነው? ሰውን ጎድቼ ነው?
ወይስ ወንጀል ሰርቼ ነው አገር የሚቀይረው? እስኪ እናንተስ አስቡት። እውነቴን ነው የምላችሁ። ወንጀል ሰርቼ ነው አገር የሚቀይረው? ምን ሆንኩ ብዬ አገር ቀይረስ ይተወኛል? ያኔ አይምሮ ውስጥ አለ አይደል እንዴ? ያ ነገር አይምሮ ውስጥ እስካለ ድረስ የፈለገ የፈለገ አይደለም አዲስ እዚህ አገር ለሀገር አገር ቀይረን ከዚህ ተነስተን አሜሪካን ብንሄድ እንኳን ያ ትካዜ አለ፣ ያ አሳብ አለ ጭንቅላታችን ውስጥ፣ አይምሯችን ውስጥ ማለት ነው። ስለዚህ መቼም መቼም ማለት ነው መቼም አይጠፋም። ስለዚህ ኤሌ ብትሆኒስ ወጥተሽ YouTube ሽን ስሪ፣ የጀመርሽ YouTube ሽን ስሪ፣ አለቀ። እንደ ወንድም እንደ እህት መሆን ትችላላችሁ አይደል? ሰው ልጅ ባልና ሚስት ተዋልዶ እንኳን ልጅ ወልዶ እንደ ወንድም እንደ እህት ሆኖ የሚኖሩት አለ እንዴ? እስኪ ሂድና ገነት ንጋቱን እያት እስኪ በደንብ አድርገህ ማለት ነው። ገነት ንጋቱ፣ አርቲስት ገነት ንጋቱ ማለት እስኪ በደንብ አድርገህ እያት ማለት ነው። እሷ ማለት የሴቶቹ አርአያ ነች። እውነት ለመናገር አራት ልጅን የመሰለች ጎረምሳውን አደርሰዋለች። ወልዳ ከባሏ ጋር ግን እየኖረች ነው። ግን አንድ ላይ አይኖሩ፣ ምንም ግንኙነት እንደ ባልና እንደ ሚስት ነገር ምንም የላቸው። ግን የልጆች አባት ነው ብላ ታከብረዋለች። በፍቅር ነው የሚታየው። ትወደዋለች፣ ታከብረዋለች። የልጆች አባት ነው ብላ ማለት ነው። ያም አራት ምን የመሳሰሉ ጀግና ልዕልት የመሰሉ ልጆች ወልዳ ማለት ነው። ከባሏ ጋር ግን ምንም ነገር ግንኙነት የላቸውም። ግን እንደዚሁ ይዋደዳሉ፣ ይፋቀራሉ። ለልጆቻቸው ስሉ ተከባብሮ ቤት ይመጣል ይሄዳል። እሱም ሌላ ህይወት አለው መስለኛል። ይሄን ግን እርግጠኛ አይደለሁም። እና የራሱ የሆነ ህይወት ያለው ማለት ነው የአርቲስት የገነት ንጋቱ ባለቤት ማለት ነው። እንግዲህ ተለያይቶ ልጃቸው በጋራ እያሳደጉ ነው የሚገኙ። እነሱ እንኳን እንደዚህ አልተተከሱ፣ በፍጹም አላዘኑ። ስለዚህ አንተ ገና ትላንት ተገናኝተ ከሄለን ጋር ቪዲዮ ሰራችሁና ተቃቅፋችሁ ተሳሳማችሁና ይህም ያህል እንደዚህ አይምሮ የሚያሳምም ነገር፣ እንደዚህ የሚያጨማድድ ፊታችን እንደዚህ ፊትህን እንደዚህ የሚያጨማድድ ነገር ምን ያመጣል? እስኪ አይደል እንዴ? እንደዚህ የሚያጨማድድ ምንም ነገር እየተፈጠረ ነገር የለም። አለቀ። የእናንተ ነገር በቃ አለቀ። ሰው ሄደ አይደል? ሄደ። ሰው ይሞታል፣ ይመጣል፣ አለቀ። የሄደው ደግሞ ሌላ ነገር ፈጣሪ ይሰጥሃል። መልካም ነገር ልሰጥ ፈልጎ ነው። ስለዚህ ቁጭ ብለህ አታምጥ፣ በእናትህ እንደ ነፍሰ ጡር ሴት ማለት ነው። አታምጥና እንደ ወንድ ሆነ ጠንከር ብለህ ወደ ስራዬ ከነ ኤፍሬም ጋር ሳቅን ቀጥል፣ ሳቅ። እኛ ያንተን መተከስ ማየት አንፈልግም። የማዳም ስራ ራሱ እዚህ አንጎላችን እየፈታን ያንተን ነገር እኛ ማየት አንፈልግም። በእናትህ አቦ ተነስተህ ነቃ ነቃ በል እንደ ወንድ ማለት ነው። እንደታመመች ዶሮ አንትን ምንድን ነው ምን ልበለህ እና ኮስሜቲክስ ነው ኮስሜቲክ አትበል በእናትህ። እስኪ ረጋ በልና እንትን በልና ነቃ በልና እንደ ወንድ ሳቅ ተጫወት። አለቀ። የሆነ ሆነዋል፣ አለቀ። የተደፋ ውሃ አንስተን ማፈስ አንችልም አይደል? እንደ አንደ መሬቱ ጥጥት አድርጓልና ማንሳት አንችልም፣ ማፈስ አንችልም ማለት ነው። ስለዚህ ወንድማችን ማርክ ነቃ በል ማለት ነው። ልክ የታመመች ዶሮ አትሁን፣ በቃ ምል ወባ የተያዘች ወባ የታመመ ሰው አትሁን። ነቃ በል በእናትህ፣ ፊትህን አትዘፍዝፍ፣ ሳቅ፣ ተጫወት፣ አለቀ። ስንት ሴቶች አሉ ትምህርት ቤት፣ እሷን ከትምህርት ቤት አንድ ያገኘሃት፣ አሁንም ከትምህርት ቤት ታገኛለህ ማለት ነው። ሌላ ምን መሰለች ሄሌንን ደግሞ ከትምህርት ቤት ጎትተህ ታመጣለህ ማለት ነው። አለቀ። የተተዋወቃችሁ ደግሞ ትምህርት ቤት አለ እንዴ? ስለዚህ እድሜ ለትምህርት። ትምህርት አልጨረስክም አይደል? ምንም ችግር የለም። አስፋልት ላይ ከቆምክ ሴቶቹን ታገኛለህ። ሴቶች ነፍ ናቸው፣ ሚሊያን ናቸው። ደግሞ ሴት እንዳንተ የሚያፈቅርና ወይም ሰርቶ የምተዳደር ጥሩ ጸባይ ያለ ሴቶች አግኝቶ ነው። አንተንማ ሴቶች አይናቸውን አያሹ ማለት ነው። ስለዚህ ማርኬ ነቃበል፣ ወደ ቡታጅራ ግባ። እነ ኤፍሬም ጋር እነ ማርኬ ማን ነው እነ ሁሉም ሰው ጋር እንግዲህ ሳቅ ተጫወት። እንደተለመደ prank ን ስራ፣ እኛም እንሳቅ እንደሰት። በአንተ ምክንያት እኛም እዚህ አይምሯችን የዞረብን እኛ ስንቱን እናስብ አይደል? እንደ ስንቱን እናስብ። የማዳም ስራ እንኳን እኛ አይምሯችን የማዳም ልጆቹ እንኳን አንጎላችን እየፈታቱ ፈታቶ ብሎን ቁጭ ቁጭ ሊያደርጉን ነው። እና ስለዚህ ነቃበል ማርካችን፣ እንደዚህ ሞዘዝ አትበል። ፍቅር እንደያዘ እናውቃለን። ፍቅር እንግዲህ አይን የለውም ይባልና እና ነቃበል ለማለት እወዳለሁ። ውድ የሀገሬ ልጆች እንግዲህ ይሄን ይመስላል የዛሬ ቪዲዮ ማለት ነው። ማርኬን ምከሩት ማለት ነው። ማርኬን ምከሩት። እንደዚህ ሞዘዝ የምለው ነገር ደስ አላለኝም ማለት ነው። ምክር አድርጉት እስኪ ከሰማችሁ ማለት ነው። እና እኔ መክሬ እንግዲህ አልሰማ ብሎኛ በውስጥ ደውዬ እንኳን ስልክ አልመልስ ስለኝ ነው አሁን ዛሬ ቪዲዮውን እንግዲህ ልሰራ እየተገደድኩት ማለት ነው። እና ለምኑት እስኪ እናንተ የምታውቁት ካላችሁ ለምኑ።
እንዲሰማ ማለት ነው። እና እንደዚህ ስተከዝ እኔ ደስተኛ አይደለሁም። እና የዛሬ ቪዲዮ ይሄን ይመስላል። በአዲስ ቪዲዮ እስክንገናኝ ቸሩ ሰንብቱልኝ። Like፣ share፣ subscribe አበረታቱኝ። አብረን እንደግ ውዶችዬ እና bye።